ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ቤተሰቦቻችን ዛሬ ይዘንላችሁ የመጣነው ስለ ተሙ ቲዩብና ለምለም የተንቢ ጉዳይ ነውና ተሙ ቲዩብ እንግዲህ ዛሬ ስለ ለምለም በጣም በስፋት ሲያወራ ነበር። ከዚህ በፊት እንግዲህ ተሙ ቲዩብና ለምለም የተንቢ በጣም ከፍተኛ ውዝግብ ውስጥ ገብተው ተጣልተው በጣም ለብዙ ጊዜ ለምለም ወይንም የተንቢ ቲዩብ ተሙ ቲዩብን በጣም ስትወቅሰው ነበረ። ምክንያታቸው የጸባቸው መነሻ ደግሞ እሷ እንደምትለው ከሆነ መጀመሪያ ላይ አምኜው ፌስቡክ ላይ እንግዲህ እሷ በጣም ትታወቃለች። ፌስቡክ ላይ በምሰራበት ወቅት ፌስቡክ ላይ መጥቶ ዩቲዩብ ብትሰሪ የተሻለ ገንዘብ የተሻለ ብር ትሰሪያለሽ ብሎኝ አምኜው ሁሉን ነገር ሰጠሁት። ኢሜይል ስጪኝ ሲለኝ ሰጠሁት። Password፣ code፣ ሁሉን ነገር እየጠየቀኝ ሲጠይቀኝ ሁሉን ነገር ሰጠሁት እና ከዛ በኋላ ከተወሰነ ጊዜ በኋላ አብረን እየሰራን እኔ ቪዲዮ ለቃለሁ፣ አብረን እየሄድን ዩቲዩቤ በጣም እያደገ subscriber ኡ ትልቅ ደረጃ ላይ በሚደርስ ጊዜ የሆነ ቀን ኢሜይል እንደገና በድጋሚ ኢሜይሉንና ከዛ በኋላ በስልክ ቁጥር ኮድ ሲላክ ኮዱን ላኪልኝ ብሎኝ ኮዱ ከተላከ በኋላ ኢሜይሉን ቀየረብኝ። ከዛ በኋላ መግባት ስፈልግም መግባት አልቻልኩም እና እንደዚህ አድርጎ ወሰደብኝ ብላ በጣም እያለቀሰች ስትናገር ነበር። በነገራችን ላይ ይህንን እኔ live ላይ ራሱ ገብታ በትክክል ቃል በቃል የነገረችኝን ነው የምነግራችሁ። እንደዛ ብላ ነበር የተናገረችው እና በወቅቱ እንግዲህ እኔም ተናድጄ ነበረ። አንዳንዴ ከአንድ ቦታ ከአንድ ወገን ብቻ ሰምቶ መፍረድም ከባድ ነገር ነው ብዬ ነው የማስበው። እና እንግዲህ እዛኔ ከሱ ምንም የሰማነው ነገር አልነበረም። እኔም እንደ ግል የሰማሁት ነገር አልነበረም። ነገር ግን እሷ በነገረችን በጣም ተበሳጭቼ እንዴት እንደዚህ ያደርጋል፣ እምነት እኮ ጥሩ ነገር ነው በሚል ትንሽ ጥሩ ነገር አልተሰማኝም ነበረ። እሷንም እንግዲህ ሰው በተለያየ መንገድ እየረዷት፣ በእርግጥ ልጅቱ ጎበዝ ስለሆነች ሌላ የዩቲዩብ ቻናል ክፈች ብለናት ሌላ ዩቲዩብ ቻናል ከፈተች። አሁን ይኸው ትልቅ ቦታ ደርሳለች። ጎበዝ ነች፣ መስራት ስለምትችል እዚህ ቦታ ደርሳለች። ነገር ግን ከሷ የሰማነው ብቻ ነው እንጂ በሱ በኩል ያለውን ነገር ምንም ነገር የምናውቀው ነገር አልነበረም። ዛሬ በደንብ አድርጎ የነበረውን ሁኔታ የነበረባቸውን አለመግባባት በግልጽ ነግሮናል ማለት ነው። እንግዲህ ዛሬ እንደተናገረው ከሆነ እሱ እንደከፈተላት እና በሱ ኢሜይል account ከፍቶላት እየሰራች እንደነበረ ነው የነገረን። እሷ በነገረችን ተቃራኒ ነውና እሱ ከፍቶላት እየሰሩ እየሰሩ ሄደው እንግዲህ AdSense ማንም ሰው የሚያውቀው ነው። ይሄ ምንም ከማንም ሰው YouTuber በሙሉ ያውቀዋል። አንድ ሰው በአንድ ሰው ስም አንድ AdSense ብቻ ነው ሊኖር የሚችለው። ከአንድ AdSense በላይ አንድ ሰው ሊኖረው አይችልም። ስለዚህ መጨረሻ ላይ ሁለቱ account ሲሆን በአንድ AdSense የሁለት አይቻልም። ስለዚህ ከሁለት አንዱ አጥፋ ስባል እኔ መልአክ አይደለሁም፣ የራሴን አጥፍቼ የእሷን ልሰጣት ስለማልችል ምንም አማራጭ አልነበረኝም ብሎ ነው እንግዲህ ተሙ የተናገረው። ስለዚህ አማራጭ ስላጣው ምናልባት መፍትሄ ካገኘሁ ብዬ ቴስቲ አፕ ተስፍሽ ጋም ደወልኩ፣ አቤል ብርሃኑ ጋም ደወልኩ፣ ደሩንም ሌሎችንም በጣም ያውቃሉ ብዬ የማስባቸውን በሙሉ ላወራቸው ሞክሬ ነበር ብሏል። እንግዲህ ተሙ እንደተናገረው። ከዛ በኋላ ግን ሁሉም መፍትሄ እንደሌለ ነው የነገሩኝ። ከዛ በኋላ እንግዲህ እኔ መልአክ አይደለሁም፣ የኔን አዘግቼ የእሷን ልሰጣት ስለማልችል በዛ ምክንያት ነው ያዘጋሁባት ብሏል። እንግዲህ ተሙ ዛሬ እንደሰማነው ከሆነ ይህንን ነገር ያነሳው በአብርሽና በዘሀረሩ መካከል የነበረ አሁን ሰሞኑን ያለ ግጭትና ጸብ አለ። በዛ ምክንያት ነው። እኔ እንደ ግሌ አስተያየት ሰዎች ብዙ ጊዜ እንደዚህ ተማምነው አብረው እየሰሩ መጨረሻ ላይ እዚህ የሚደርሱበት ነገር በጣም እሱ እንዳለው በሁለቱ መካከል የሆነ የተጣመመ አመለካከት ሲኖር ለዚህ ነገር ሊያበቃ ይችላል። ነገር ግን አንድ ሰው ሁለት AdSense ባይኖረውም መፍትሄ ነበረው ለዚህ ነገር። እንደኔ እንደ ግለሰብ ምናልባት እንደ ግለሰብ ልናገር የምፈልገው ነገር ምንድነው፣ ተሙ እውነት ነው እንደዚህ ካለ ማንም ሰው ቢሆን እኔም እንደ ግለሰብ የመጨረሻው አማራጭ ከሆነ ማንም ሰው ራሱ ከራሱ በላይ አስበልጦ ለሌላ ሰው ለመስጠት ትንሽ ከባድ ነው የሚሆነው። ስለዚህ በዛ ደረጃ ከሆነ ውሳኔው ትክክል ነው ብዬ ነው የማስበው የተሙ ውሳኔ። እሷ ያለችው ግን በዛ መልኩ አይደለም። አካውንቱን ቀይሮ ሁሉን ነገር እንደቀያየረባት ነው የተናገረችው። ነገር ግን ተሙ የተናገረው እውነት ከሆነ ይህን ሁሉ አማራጮች ሰዎችን ጠይቆ መፍትሄ ካጣ ምንም ማድረግ አይችልም። ማንም ሰው የሚያደርገው ነው መቼም ከራስ በላይ ምንም ስለሌለ ለፍቶበት ብዙ ከሰራበት በኋላ ይህን ትልቅ ቻናሉን ለእሷ ቻናል ብሎ ማዘጋት አይችልም። ስለዚህ የነበረው አማራጭ ያ ብቻ ነው ማለት ነው። ነገር ግን እኔ እንዳጠቃላይ ምናልባት ለሌላ ጊዜ I don't know TST App ም አቤል ብርሃኑ ወይም እነደሩ እንዴት እንዳላወቁት አላቅም እንጂ የእውነት እንደዚህ አይነት ችግር ገጥሟቸው ሁለቶቹ መፍታት የሚችሉት ነገር ነበር። በቀላሉ መፈታት የሚችል ነገር ነበር። እንደዚህ አይነት ነገር ሲገጥም ሁለቶቹ ከተስማሙ የእሷን account ለእሷ መስጠት ይችል ነበረ ተሙ። ምናልባት I don't know እንግዲህ እነሱ ካላወቁት አላቅም እንጂ የእሱ አካውንትን አስቀርቶ የእሷን ለእሷ መስጠት ይችል ነበረ። ምናልባት እንግዲህ አላቅም፣ እነሱ በዛ በወቅቱ ካላወቁት አላቅም። በዛ ምክንያት እንግዲህ ምናልባት ካለማወቅ የተነሳ የተደረገ ስህተት ነው ብዬ ነው የማስበው። እኔ እንዳጠቃላይ ግን እንደ ግለሰብ በጣም ቀላል መፍትሄ ነው። እንደዚህ አይነት ችግር የገጠማችሁ ሰዎች አሁንም ካላችሁ ወደፊትም የምትኖሩ ከሆነ አንዳንዴ ሰዎች በቅንነት ነው። አሁን ተሙ እንዳለው ከሆነ በቅንነት የእሷንም የእሱንም በሱ ከፍቶ በሱ በአንድ ስም እና በአንድ ስልክ ከፍቶ እየሰራ ነበረ። መጨረሻ ላይ ግን እንዳለውም አንድ ሰው AdSense ብቻ ስለሚችል የግድ ማጥፋት አይደለም የሚጠበቅበት ነበር። ያንን account ወደ እሷ transfer ወደ እሷ ማዛወር ይችል ነበረ። በጣም ቀላል ነበረና እንዴት ያንን መፍትሄ እንዳልፈለጉ አላቅም። ነገር ግን ዞሮ ዞሮ እሷ አሁን የተሻለ ዩቲዩብ ስለሰራች አስፈላጊ ይሆናል ብዬ አላስብም አሁን ያላት account። ነገር ግን ሌሎች ሰዎች በዚህ አጋጣሚ እንደዚህ አይነት ችግር ያለባችሁ፣ እንደዚህ ችግር ገጥሟችሁ ነገር ግን አካውንቱን ላለመዘጋት ፍላጎት በሁለቱም የከፈተውም ሰው የተከፈተለት ሰውም ስምምነት ካለ በጣም ቀላል ነገርና በጣም ቀላል ምንም 10 ደቂቃም እንኳን የማይወስድ ስራ ነው። አካውንቱን ወደሚፈልጉት ሰው ማዘዋወር ይችላሉና እንደዚህ በዚህ መልኩ ቢሰሩ ጥሩ ነገር ነው የሚል ሀሳብ ስላለኝ ያንን ሀሳብም እንደ ተጨማሪ ለመናገር ጭምር ነው ይዤ የመጣሁት። እንግዲህ ሁላችንም እንደምናውቀው ዩቲዩብ ስንሰራ ትንሽ አድካሚ ነው። ብዙ ጊዜ ማጥፋት አለ፣ ሀሳብ ማሰብ አለ እና ምናምን ነገር ሰዓት አልፎ ነው። በተለይ monetize ለመሆን ብዙ ጊዜ ብዙ መልፋት አለ። 4000 ሰዓት ለመሙላት ብዙ ልጆች ረጅም ሰዓት ለፍቶ ነው እንግዲህ ያንን ሰዓት የሚያገኙትና ከዛ በኋላ ግን ያን ያህል ከተለፋ በኋላ ብዙ አመት ከተሰራ በኋላ ወይንም ለረጅም ጊዜ ከተሰራ በኋላ account ሲዘጋባቸው ብዙ ሰዎች ሊበሳጩ ይችላሉ። ነገር ግን ሁለቶቹም ቀና ከሆኑና ፍላጎቱ ለመረዳዳት ካላቸው ፍላጎት በጣም ቀላል ነው። ማንም ሰው ወደሚፈልገው ሰው አካውንቱን ማዘዋወር እንደሚችል ለመናገርም ጭምር ነው። ምናልባት በዚህ ዙሪያ ጥያቄ ያለው ሰው እንዴት ነው የምናዛውረው ያለ የሚል ሰውም ካለ እኔ ቪዲዮን መስራት እችላለሁ። በጣም ቀላል ነገር ስለሆነ በዛ መልኩ ሰዎች ከዚህ በኋላ እንደዚህ አይነት ችግር እንዳይኖርባቸው በዚህ መልኩ ችግራቸውን ቢፈቱ አሪፍ ነው ብዬ ነው የማስበው። ምክንያቱም ጥሩ አይደለም አንዴ እንደዚህ ስምም ወደ ማጥፋት መሰዳደብ፣ ከዛም አልፎ ብዙ ነገር ሊመጣ ስለሚችል በቀላሉ እንደዚህ በ10 ደቂቃ መፍታት የሚቻል ነገር ወደሚፈልጉት ሰው ማዛወር እየተቻለ በዛ ምክንያት ካለማዛወር ፍላጎት ካለ ማለት ነው። ፍላጎቱ ከሌለ ያው ምክንያቱም የከፈተው ሰውዬ ፍላጎቱ ከሌለው ከባድ ነው። ነገር ግን አሁን ተሙ እንደሚለው ከሆነ ፍላጎቱ ነበረው፣ ግን አማራጭ አልነበረውም። ብዙ ሰዎችንም አማክሮ ምንም መፍትሄ ስላላገኘ ነው እንግዲህ የዘጋባት እንጂ መፍትሄውን ይሄን እንደሚቻል ቢያቅ ኖሮ ወደ እሷ ማዛወር ይችል ነበር ማለት ነው። እና እንደዚህ አይነት ፍላጎት ያላቸው ሰዎች በቀላሉ ያንን ነገር ማድረግ ይችላሉ የሚለውን ነገር ለመናገር። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።